እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው።
ርዕሰ አውደ ዓመት ቅዱስ ዮሐንስ። ርዕሰ አውደ ዓመት ቅዱስ ዮሐንስ በአዲስ ዓመት መግቢያና በወሮች መጀመሪያ በሆነው መስከረም 1 ቀን በልዩ ልዩ የአከባበር ስነ ስርዓት የሚከበር ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአከባበር ስርዓት ከሚከበሩ ሃይማኖታውያንና ብሔራውያን በዓላት አንዱ ነው። መስከረም 1 ቀን ምንድን ነው? አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርዕሰ አውደ ዓመት ቅዱስ ዮሐንስን በዓል ምክንያት በማድረግ ዘመናትን ከዘመናት፣ ወሮችን ከወሮች፣ ሳምንታትን ከሳምንታት፣ ዕለታትን ከዕለታት ለይታና ወስና በዓመቱ ውስጥ የሚውሉ አጽዋማትንና በዓላትን በምን ቀንና በመቼ ወቅት እንደሚውሉ የምታውጅበት። ሁለተኛ፣ አሮጌው ዘመን አልፎ አዲሱ ዘመን የሚተካበት አራቱ አጉራማናት የሚባሉት ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ በየ4 ዓመታቸው በተራ የሚቀያየሩበትና የሚዘዋወሩበት። ሶስተኛ፣ በሐምሌ በነሐሴ ነግሶ የነበረው የክረምት ዝናብና ማዕበል፣ መብረቅና ጎርፍ፣ ጭቃና ዳጥ፣ ጉምና በረዶ ተወግዶ ግንዱ ወደ ልምላሜ፣ ልምላሜው ወደ አበባ፣ ጨለማው ወደ ብርሃን ተለውጦ የሚታይበት። አራተኛ፣ በበረሃ የቶራ ጡት እየጠባ ከግመል ጠጉር የተሰራ ልብስ እየለበሰ ያደገውና ስለ ክርስቶስ አምላክነት የመሰከረው፣ በዮርዳኖስ ባህር የሥላሴን አንድነትና ሶስትነትን ያየው፣ የመለኮትን አካል በእጁ የዳሰሰውና ፈጣሪውን ያጠመቀው መጥምቁ ቅዱስ ዮሐንስ ርዕሰ አውድ እንደሆነ የሚታሰብበት። አምስተኛ፣ ማህበረ ክርስቲያኑ አዲሱን ዘመን ምክንያት በማድረግ ልብሱን በውሃ ኃጢአቱን በንስሐ አጥቦ አዲስ ሕይወት የሚመሰርትና አዲስ ጽድቅ የሚጀምርበት። ስድስተኛ፣ ከአሮጌው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ዘመነ መጸው መሸጋገር ጋር ተያይዞ በክርስቶስ አዳኝነት ከዓመተ ፍዳ ወደ ዓመተ ምሕረት፣ ከኦሪት ወደ ወንጌል፣ ከሲኦል ወደ ገነት እንደተሸጋገርን የምናስታውስበት። ሰባተኛ፣ የጥፋት ውሃ መታሰቢያ የሆነውን ዘመነ ክረምትን አልፈን አዲስ ዘመንንና አዲስ ወር እንደጀመርን የምናዘክርበት። ስምንተኛ፣ ክረምት አልፎ ሌላ አዲስ ዘመን እንደሚተካ ሁሉ ይህ ዓለም አልፎ ዘላለማዊ የሆነ ሌላ አዲስ ዓለም እንደሚመጣ ተስፋ የምንይዝበት ታላቅ የሚስጥር ዕለት ነው። ሕዝበ ክርስቲያኑ አዲሱን ዓመት በተስፋ በመጠባበቅ ከአዲሱ ዓመት ያድርሰኝ እንጂ ንስሐ ገብቼ ስጋ ወደሙን እቀበላለሁ፣ እመነኩሳለሁ እያለ ለእቅዱ የሚያስፈልገውን ሁሉ አስቀድሞ ሲያዘጋጅ ከርምና አዲስ ዓመት ሲጀምር እርሱም ሲያቅደው የከረመውን እቅድ ሀ ብሎ ይጀምራል። በስጋዊ ተግባሩም በኩል ዘመኑ በሚፈቅደው መሰረት በአዲስ አሰራርና በተሻለ አስተሳሰብ ለመጓዝ ለምሳሌ ቤት መስራት፣ ትዳር መመስረትና ልጅ መውለድ እንዳለበት ወስኖ በመዘጋጀትና ይህንን የመሳሰለውን በማቀድ ይከርምና መስከረም ሲነጋ አውደ ዓመቱ ሲባረክ እርሱም እቅዱን በስመ አብ ብሎ ይጀምራል። በባህላችን አዲስ ዓመት ለሰው ልጆች ብሩህ ተስፋ ነው የሚባለው ለዚህ ነው። የሕይወትም ሆነ የገንዘብ፣ የነፍስም ሆነ የስጋ ፈተና የገጠመው ሁሉ መጪውን አዲስ ዓመት ተስፋ በማድረግ እስከ መቼ ይህ ዘመን አልፎ አዲስ ዓመት መጥቶ እያለ በታላቅ ተስፋ ይጠባበቀዋል። ዘመን ከዘመን ሲቀያየር የሰው ሕይወትም አብሮ የመቀየር እድል አለውና። ይህም ሊታወቅ እባብ የሚባለው የዱር አውሬ በአንድ ዓመት ውስጥ እርጅና ይሰማዋል። ማለትም በበጋ ወቅት ይበረታል፣ እንደ ጦር ይወረወራል። ከዛፍ ላይ ተወርውሮ ምድርን ቀዶ እስከ መግባት ድረስ ኃይልን አግኝቶ ይከርምና የክረምት ወቅት ሲመጣ የነበረ ኃይሉ ይደክማል፣ ዓይኑ ይታወራል፣ አካሉ ይፈዛል። በተለይ በአንደኛና በመካከለኛ የደጋማ ቦታ ላይ የሚኖር ከሆነ መንቀሳቀስ እስኪሳነው ድረስ ኃይሉ ይደክማል። አዲስ ዓመት ሲቃረብ ሙቀቱ ሲሰማው እንደገና አካሉ ሁሉ ይነቃቃል። አውደ ዓመቱ ሲታወጅ መስከረም ሲጠባ በክረምት ላይ የነበረው ጨለማና ቅዝቃዜው አልፎ ፀሐይ መውጣትና ምድሩ ጠፈፍ ማለት ሲጀምር ያረጀ አካሉን እንዳሮጌ ልብስ አውልቆ ጥሎ በአዲስ ዓመት ታድሶ ይነሳል። ዓይኖቹም ይገለጣሉ። ኃይሉም በአዲስ መልክ በርትቶና ገና እሳት ሆኖ ይታደሳል። ሰውም ቢሆን በመጠን በየዓመቱ እንደዚሁ ይታደሳል። ክረምት እያለፈ ሲሄድ አዲስ ዓመት ሲሰማው በጋና ክረምት ካስከተላቸው የአካል የስሜትና የአስተሳሰብ እርጅና እድሳት አግኝቶ በአዲስ ሕይወት ይነሳል። በግልጽ አነጋገር የሰው ልጅ በበጋ ወቅት የፀሐዩ ጥንካሬና ከሙቀቱ የተነሳ አካሉም ስሜቱም አቅሙም አስተሳሰቡም ሁሉ ዝሎ ይቆያል። ክረምት ሲመጣ ትኩሳቱ ቢበርድለትም ከቅዝቃዜው ከብርዱና ከብርዱ ብዛት የተነሳ በተለይ በደጋማ ቦታ የሚኖረው ህብረተሰብ እንደ ወቅቱ አካላቶቹ ሁሉ ስሜቱ ሳይቀር ይቀዘቅዛል። አዲስ ዓመት ሲመጣ የማለዳ ፀሐይ ለአካል ለስሜት የሚያስደስትና ደስ ደስ እንደሚል ሁሉ የዘመንና የወራት ማለዳ በሆነችው በመስከረም ወር የሙቀት እግሯን በሰደደች ጊዜ የፈዘዘው አካል ይነቃቃል፣ የደከመው ኃይል ይበረታታል። በቅዝቃዜው የቋጠረው ፊቱን የተሸበሸበ ቆዳው ይፍታታል፣ የደነዘዘውም ይሟሟቃል። ስሜትና ሀሳብም ሁሉ እንደ ዘመኑ አብሮ የመታደስ እድል አለው። ለዚህም ነው አዲስ ዓመት ሲመጣና መስከረም ሲነጋ የሰው ልጅ ደስተኛ የሚሆነው። የዚህም ባለቤቱ ብርሃናትንና ዘመናትን ወራትንና ዓመታትን ዕለታትንና ሰዓታትን በቃሉ የሚያሽከረክራቸው የሚለዋውጣቸው እግዚአብሔር ነው። የአውደ ዓመት መጠሪያ ስሞችና ትርጉማቸው። ለዚህ ርዕሰ አውደ ዓመት ቅዱስ ዮሐንስ ብዙ መጠሪያ ስሞች ሲኖሩት አንዳንዶቹ በግዕዝ ሌሎቹ በአማርኛ ቋንቋ የሚጠሩ ናቸው። በግዕዝ አውደ ዓመት፣ ርዕሰ አውደ ዓመት፣ ርዕሰ አውራ፣ ዕለተ ዮሐንስና ቅዱስ ዮሐንስ የሚሉት ሲሆኑ በአማርኛ እንቁጣጣሽ፣ የዘመን መለወጫ፣ አዲስ ዓመት፣ ጎረጎንባሽ፣ መባቻ፣ ጥቢና፣ የውሃ በዓል የሚሉት ስሞች ይጠቀሳሉ። በአብዛኛው ማህበረሰብ የሚታወቁት ቅዱስ ዮሐንስ፣ ዘመን መለወጫ፣ ርዕሰ አውደ ዓመት፣ እንቁጣጣሽ የሚሉት ስሞች ሲሆኑ በትግራይና በኤርትራ አካባቢ በበለጠ የሚታወቀው ቅዱስ ዮሐንስ የሚለው ስም ነው። ርሁስ በዓል ብለውም ይጠሩታል። መልካም በዓል እንደማለት ነው። ወደ ባህር ወርዶ መጠመቁን ተከትሎ በአንዳንድ አካባቢ ይህን የርዕሰ አውደ ዓመት ዕለት የዘመን መለወጫ ቀን የውሃ በዓል ብለው ይጠሩታል። የጸበል መጠመቂያ ቀን ማለት ነው። በዚህ አውደ ዓመት ወንዝ ወርዶ ወደ ውሃ መጠመቁ የተመሰረተው ከጻድቅ ኢዮብ የጥምቀት ድርጊት ሲሆን ጻድቅ ኢዮብ በዚህ ቀን ወደ ዮርዳኖስ ባህር ወርዶ ተጠምቆ ከቁስሉ ተፈውሷል። የስሞቹ ትርጓሜ። ርዕሰ አውደ ዓመት። ርዕሰ አውደ ዓመት ርዕስ፣ አውድ፣ ዓመት የሚሉት የሶስቱ የቃላት ጥምር ነው። ርዕስ ዋና፣ መጀመሪያ፣ መነሻ ማለት ሲሆን አውድ ዙሪያ፣ መሽከርከሪያ፣ መመላለሻ ማለት ነው። ዓመት በቁሙ ዓመት ማለት ሲሆን ከመስከረም 1 ቀን እስከ ነሐሴ ወር መጨረሻ ጳጉሜን 5 ወይም ከቅዱስ ዮሐንስ እስከ ቅዱስ ዮሐንስ ያለው የ365ቱ ቀናት መጠሪያ ስም ነው። ርዕሰ አውደ ዓመት በሚል ጊዜ የዘመን መለወጫ ዕለትን የሚያመለክት ነው። የአማርኛው መዝገበ ቃላት የዘመን መለወጫ በዓል እንቁጣጣሽ መስከረም 1 ቀን የአዲስ ዓመት መጀመሪያ በሚል ይገልጸዋል። አንድም ዓመት የሚለው ከቅዱስ ዮሐንስ እስከ ቅዱስ ዮሐንስ ያሉ የ12ቱ ወራትና የ365ቱ ቀናት አንድነት መጠሪያ ስም ሲሆን የፀሐይ አውደ ዓመትም 365 ቀን ከሩብ ነው። በአንድ ዓመት ውስጥ የሚውሉ ዕለታትና ሰንበታት ዓመታዊና ወርሃዊ በዓላትም አውደ ዓመት በመባል ይጠራሉ። ለየራሳቸው ዓመታዊ በዓል መጀመሪያና መድረሻ ስለሆኑ ይህን ተከትሎ ነው። ዓመት ከሚለው ስም ሳንወጣ ዓመተ ምሕረት ሲል በአንደኛው ትርጉሙ ከፍጥረት ዓለም እስከ ህልቀት ዓለም ያለውን ሙሉውን መዋዕለ ዘመን የሚያመለክት ሲሆን በሁለተኛ ትርጉሙ ከፍጥረት ዓለም እስከ ልደተ ክርስቶስ ያለውን 5500 ዘመን ብቻ የሚያሳይ ነው። ዓመተ ምሕረት የሚለው ከልደተ ክርስቶስ እስከ ህልፈተ ዓለም ያለውን ዘመን የሚያመለክት ነው። ርዕስ የሚለው ቃል ለዮሐንስ መጥምቅም ለአውደ ዓመትም መጠሪያ ሆኖ ይገኛል። ለአውደ ዓመቱ ሲሰጥ ከፍ ብለን እንዳየነው ርዕሰ አውደ ዓመት የአውደ ዓመት ራስ ይላል። ለራሱ ለዮሐንስ ሲሰጥ ርዕሰ አውደ ዓመት ዮሐንስ፣ የአውደ ዓመት ራስ ዮሐንስ ይላል። ርዕሰ አውራ። ርዕሰ አውራ የሚለው እንደ ኢትዮጵያ ዘመን አቆጣጠር የወሮች ራስና የወሮች መጀመሪያ የሆነው መስከረም ሲሆን ርዕሰ አውራ የተባለበትን ምክንያት የ12ቱ ወሮች ሁሉ መጀመሪያና ራስ ስለሆነ ነው። መጽሐፍ ቅዱስም አዲስ ወር ሲል ይገልጸዋል። ኦሪት ዘጸአት ምዕራፍ 23 ከቁጥር 24። ይህም የአዲሱ ዘመን የሚለወጥበት ወር ስለሆነ ከዚያ ጋር ተያይዞ የተሰጠ ስያሜ መሆኑን ያመለክታል። በዓለ መጥቅ ጠቃ መታ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም ደውል ወይም መለከት ማለት ነው። የባህረ ሐሳብ ቀመር ስም በመሆንም ያገለግላል። በዓለ መጥቅ ብሎ ሲናበብ የአዋጅ መንገሪያ ቀን፣ የደውል መታሰቢያ በዓል ማለት ነው። ይህ የበዓለ መጥቅ ከኖህ ጀምሮ ሲከበር የመጣ ሲሆን በብሉይ ኪዳን የተሰሩ በዓላትና አጽዋማት በምን ቀንና ወቅት እንደሚውሉ ይታወጅበት ነበር። በሐዲስ ኪዳንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በዚህ የመጥቅ መታሰቢያ በዓል ቀን በቅዱስ ዮሐንስና በአውደ ዓመት ስም ባሕረ ሐሳብ የሚወጣበትና በዓመቱ ውስጥ የሚውሉ አጽዋማትና በዓላት በመቼ ቀን እንደሚውሉ፣ በምን በምን ወራትና ቀናት ተጀምረው በምን ቀንና ወቅት እንደሚፈጸሙ የሚታወጅበት ልዩ የአዋጅ መንገሪያ ቀን ነው። ዘሌዋውያን ምዕራፍ 23 ከቁጥር 25። የዘመን መለወጫው ቀን ወይም አውደ ዓመት በበዓለ መጥቅ ስም ይከበር የነበረው በዘመነ አበውና በዘመነ ኦሪት ጊዜ ሲሆን በሐዲስ ኪዳን ግን ቅዱስ ዮሐንስ ስለገባበትና ስለተተካበት በዓሉ የሚከበረው በቅዱስ ዮሐንስ ስም ነው። ጥቢ ጸብሃ፣ ጠባ፣ ነጋ ከሚለው የግዕዝ ቃል የወጣ ሲሆን ቀጥተኛ ትርጉሙ ንጋት፣ ጎህ መቅደድ ማለት ነው። በዘመን ያከፋፈል ይትበሃል ጎህ ጽባህ የሚባለው የመስከረም ዋዜማ የጳጉሜን ሳምንት ነው። የመስከረም ወር መጀመሪያ ክረምቱ የሚነጋበትና የዘመን መሸጋገሪያ ጊዜ ስለሆነ በተለምዶ ጥቢ እየተባለ ይጠራል። እንዲሁ ከመስቀል በዓል ቀጥሎ ያለውም ሰሞን በተለምዶ ጥቢ መስቀል ይባላል። ትርጉሙም የመስቀል ብርሃን የታየበት ጊዜ ማለት ነው። በዓል በዓል የሚለው የአከባበር ደረጃ ያለው ሲሆን የአምላክና የቅዱሳን በዓላት የወል ስም ነው። ይህም በዓለ አከበረ፣ ከፍ ከፍ አደረገ ከሚለው የግዕዝ ቃል የወጣ ሲሆን የከበረ፣ የገነነ፣ ከፍ ከፍ ያለ፣ የተቀደሰና የተለየ በዓል ማለት ነው። የቅዱሳት በዓላት አከፋፈል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት በዓላት ዓመታዊ፣ ወርሃዊ፣ ሳምንታዊ በሚል በሶስት አበይት ክፍሎች ይከፈላሉ። አንደኛ፣ ዓመታዊ በዓል። ዓመታዊ በዓል የሚባለው በዓመት አንድ ቀን የሚከበር እንደ ቅዱስ ዮሐንስ፣ እንደ በዓለ መስቀል፣ እንደ በዓለ ልደት ወይም ጌና፣ እንደ በዓለ ጥምቀትና እንደ በዓለ ትንሣኤ ያለው ሲሆን ከነዚህ መካከል የቅዱሳን ዓመታዊያን በዓላት ይገኙበታል። የጌታችን የኢየሱስ ክርስቶስ ዓመታዊያን በዓላትም አበይትና ንዑሳት በሚል በሁለት ይከፈላሉ። ሁለተኛ፣ ወርሃዊ በዓል። በ365ቱ ቀናት ውስጥ በ12ቱ ወራት ሁሉ በየቀናቸው የሚከበሩ በዓለ ማርያምን፣ በዓለ ወልድንና በዓለ ሚካኤልን የመሳሰሉት ወርሃዊ በዓላት ይባላሉ። ሶስተኛ፣ ሳምንታዊያን በዓላት። ዓመት እስከ ዓመት በየሳምንቱ በቋሚነት የሚከበሩ ቅዳሜና እሁድ ናቸው። የሰንበትን ቀን ትቀድሳት ዘንድ አስብ ተብሎ እንደተጻፈ ኦሪት ዘጸአት ምዕራፍ 20 ከቁጥር 8። ሌሎች በዓላትም ሰንበት በመባል ይጠራሉ።
እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን